በ2012 የኢትዮጵያ ፕሪሚየር ሊግ ሻምፒዮን ለመሆን ጠንክሮ እየሰራ መሆኑን የፋሲል ከነማ እግር ኳስ ክለብ አስታወቀም። የክለቡ አባላት ከዓመታት በፊት የነበረውን መልካም የስታዲየም ድባብ እንዲመለስም ቢደረግ ያሉትን ጠቁመዋል። ዮሴፍ ሹምዬ እንደሚከተለው ዘገባ አዘጋጅቷል።
ከተመሰረተ ግማሽ ምዕት ዓመትን ያስቆጠረው ፋሲል ከነማ በ2008 ከፍተኛ ሊጉን፣ ከ2009 ጀምሮ ደግሞ ፕሪሚየር ሊጉን መቀላቀሉ ይታወሳል። ሊጉን ከተቀላቀለበት ጊዜ አንስቶም ጠንካራ ተፎካካሪ መሆን ችሏል። በተለይም ባሳለፍነው ዓመት በሊጉ እስከ መጨረሻው ሳምንት ለዋንጫው ሲፎካከር የጥሎ ማለፉ ደግሞ አሸናፊ ነበር።
ጥሩ ነበር፣ ደስ ይል ነበር። Coaching staff ኡም ተጫዋቾች ስብስብም ጀምሮ ከ preparation ጊዜ ጀምሮ ያለን ነገር አሪፍ ነበር። ውጤቱም ያው ጥሩ ነው። እስከ መጨረሻው ሄደናል።
ያው አሪፍ ነበረ። የተሻለ ነገር አርግተናል በፋሲል ከነማ ማለት ነው። የተሻለ ነገር አሪፍ ውጤት አምጥተናል ከ team ኡ ጋር።
ክለቡ በአሰልጣኝ ስዩም ከበደ እየተመራም ለ2012 ውድድር ዓመት ሲዘጋጅም ቆይቷል። የሊጉ ሻምፒዮን መሆን ቀዳሚ ዓላማቸው እንደሆነም የቡድኑ አባላት ይናገራሉ።
እዚህ የደረሰው ስብስብ እንዳለ ሆኖ በቡድኑ ውስጥ የሚታዩትን ክፍተቶች ለመሙላትም ጥረት አድርገናል። ይሄውም striker ላይ ሙጂ ብቻ የነበረው ያንን መዋልን ለማምጣት ችለናል። እንደገና ደግሞ skimmer ም ላይ ችግር ነበረ። ችግር ስልህ በጣም ውስን ናቸው እዛ ጋ ያሉት እና ልምድ ያለውን ጅብሪልን ለማድረግ እንትን ብለናል፣ ጥረናል። እንዲሁ ቀኝ full back ላይም እንየውን ማምጣት ችለናል። እንግዲህ በአጠቃላይ እነዚህ ሶስት ልጆች ተደምረው በዚህ ቡድን ላይ የተሻለ ጥንካሬም ይፈጥራሉ ብዬ ነው የማስበው እና 2012 ዓ.ም. እንደ እቅድ ስንነሳ ያለፈው ዓመት የነበረውን እንቅስቃሴ አሳድገን ለሻምፒዮና የሚሆን ቡድንን እየገነባን ነው ያለነው።
አሰልጣኛችንም ያው የአምናው አሰልጣኛችን ውበቱ አባተ ከሄደ በኋላ የመጣው ያው በሱ ተመሳሳይ እግር ኳስ የሚጫወት አሰልጣኝ ስለሆነ አሰልጣኝ ስዩም ያው ተመሳሳይ ነገር ስላላቸው team ኡ ላይ የተሻለ ነገር ይፈጥራሉ ብዬ አስባለሁ ዘንድሮ ዓመት ላይ።
Management ኡም ተጫዋቾቹም ላይ የሚሰማው ስሜት የ2012 2011 ያጡትን ዋንጫ 2012 ማንሳት ይፈልጋሉ ያጡትን ዋንጫ። ስለዚህ ለዋንጫ የሚጫወት ክለብ ነው ፋሲል ከነማ። ለዛም ነው ዝግጅታችንን እያደረግን ያለ ነው።
አጼዎቹ እንደ እድሜው ላላደገው እግር ኳሳችን ሌላ ሰንኮፍ ለሆነው የስፖርታዊ ጨዋነት ችግር መፍትሄ ያሉትንም ተናግረዋል።
የሚታየው ስሜት በጣም አስቸጋሪ ነው። በ2012 ይህ ነገር ተቀርፎ ተጫዋቾችም ሜዳ ላይ የሚያደርጉት ዲሲፕሊን ታንጸው አላስፈላጊ ድርጊት አለማድረግ፣ በዳኞች በሚሰጠው ሕግ መተዳደር መቻል ነው።
ኳሱ ያው ከፖለቲካ ነጻ ቢሆንና ሁሉም ኳሱን አይቶ ረክቶ ለመውጣት ቢመጣ፣ የፖለቲካ ማራመጃ ባይሆን ኳሳችን እንዳለ።
የሁላችን የክለቦች የሀገሪቱ ክለቦች ትልቁ target ትልቅ national team ለመገንባት ነው። ከዚህ አኳያ ጥሩ ቡድን ጥሩ የሰራ ሜዳ ላይ ጥሩ እንቅስቃሴ ያሳየ አሸናፊ ይሆናል። ስለዚህ ያንን በክብር መቀበል፣ ሌላ ትርፍ ነገሮቹ አንዳንድ የፖለቲካ እንትኖች ሜዳ ውስጥ መምጣት የለባቸውም። ስለዚህ ማንኛውም ለዚህ ደግሞ ለስፖርታዊ ዲስፕሊን የሁሉም ኃላፊነት ነው። የመንግስት አካላቶች ላይ top ላይ ያሉት፣ በስፖርት ውስጥ ያሉት ማንኛውም ተመልካቹም፣ ተጫዋቹም፣ ዳኞችም every የሚመለከተው አካል ሁሉ የዛ ኃላፊነት አለበት። ስለዚህ ጥሩ ዘመን እናሳልፋለን ብዬ አስባለሁ።
ፋሲል ከነማ ዛሬ በወዳጅነት ጨዋታ በቢሾፍቱ ይድነቃቸው ተሰማ አካዳሚ ከቅዱስ ጊዮርጊስ ጋር ጨዋታውን አድርጎ ፋሲል ከነማ 1-0 በሆነ ውጤት አሸንፏል። ሱራፊል ዳኛቸው ብቸኛዋን ግብ መረብ ላይ ያሳረፈ ተጫዋች ነው። ዜናዎቻችን ይቀጥላሉ። በ2012 የኢትዮጵያ ፕሪሚየር ሊግ አዲስ ተሳታፊ የሆነው የወልቂጤ ከነማ እግር ኳስ ክለብ አባላት ዓመቱን በስኬት ለማሳለፍ ጠንክረው እየተዘጋጁ መሆኑን ገልጸዋል። ቡድኑ በፕሪሚየር ሊጉ ተመጣጣኝ ፉክክር ለማሳየትም አዳዲስ ተጫዋቾችን በስብስብ ውስጥ አካቷል። እምነጽዮን ሙሴ አነጋግራቸዋለች።
ከዓመታት ጥረት በኋላ የፕሪሚየር ሊግ ተሳትፎ ህልሙን ያሳካው የወልቂጤ እግር ኳስ ክለብ በ2012 የመጀመሪያ የፕሪሚየር ሊግ ተሳትፎ እንዲሳካ ለማድረግ ዝግጅቱን አጠናክሯል።
ከገባንበት ጊዜ ጀምሮ 45 ቀን እዛ ሀዋሳ ቆይተናል። ጠንካራ ዝግጅቶችን ሰርተናል። የሚደረገው በሚገባንን ሁሉ ዝግጅት አድርገናል ብዬ አስባለሁ።
ጥሩ ዝግጅት አድርገናል። Coach ም ጥሩ ስራ ሰርቶ አቅም ያለው coach አግኝተናል። ልጆችም ጥሩ ልጆች መጥተዋል። ከነባሮችም ልምድ ያለውም ልምድ የሌለውም አለ። ብቻ ያለው ግንኙነት በጣም ደስ ይላል።
ባለፈው ዓመት በከፍተኛ ሊግ የተሳካ የውድድር ጊዜን ያሳለፈው ወልቂጤ ከነማ ዘንድሮ በፕሪሚየር ሊጉ ተፎካካሪ ሆኖ ለመቅረብና ሊጉን የሚመጥን ቡድን ይዞ ለመዘጋጀት አዳዲስ ተጫዋቾችንም አካቷል።
አምና አዲስ አበባ ከነማ ነበርኩኝ። ዘንድሮ ወልቂጤ ከነማ መጥቻለሁ። አብዛኛው አዲስ ነው።
አንድ ላይ ነው የመጣ ነውና ያው ጠንክረን ለመስራት እየለፋን ነው።
በብሔራዊ ቡድንም ሆነ በፕሪሚየር ሊጉ ብዙ ልምድ አለኝና ያን እኛ አሁን የያዝናቸው ተጫዋቾች ደግሞ በጣም በብዛት ወጣቶችና ከስር አብረው ከ team ኡ ጋር ያደጉ ልጆችን በብዛት የያዝነውና ከዛ አንጻር ብዙ ልምድ አካፍላለሁ ብዬ አስባለሁ።
ከፍተኛ ሊግ ከነበሩ ተጫዋቾች የተወሰኑት ነው እዚህ team ላይ join ያደረጉት። በተለይ ከ19 ተጫዋች በላይ አዳዲስ ነው የመጣው። Team ኡ የራሱ አጨዋወት እንዲኖረው በሚል የአሰልጣኝ ቅጥር ተፈጽሞ ያን ነበር ስንሰራ የነበረው። ጥሩ team እየገነባን ነው። በወጣቶች የተሞላ ነው። ጥሩ ነገር ይኖረናል። ያው ሊጉ የሚፈልገው የተጫዋቹን ጥረት ይዘናል ብለን እናስባለን።
ፕሪሚየር ሊግም የተጫወቱ ልምድ ያላቸው ልጆች አሉ፣ እኔንም ጨምሮ በብዛት አዳዲስ ልጆች አሉ እና ወጣት ናቸው፣ አቅም አላቸው ማለት ራሳቸውን ማሳየት የሚፈልጉ ልጆች አሉ። ስለዚህ በወጣት የተገነባ ስለሆነ ጥሩ ጥሩ ተፎካካሪ እንሆናለን ብዬ አስባለሁ።
ብዙ ጊዜ ወደ ፕሪሚየር ሊግ የሚያድጉ ክለቦች በሊጉ የመጀመሪያ ዓመት ተሳትፏቸው ሊገጥማቸው ከሚችሉ ፈተናዎች ለማምለጥ ከወዲሁ እየተዘጋጀ ነው።
ደጋፊዎች በበዛ ስቴዲየም ተጫውተው ላያውቁ ይችላሉ። ታችኛው ደግሞ በጣም ትኩረት ብዙ እንደ ፕሪሚየር ሊጉ አይደለም እና ያ ነገር ስቴዲየም ሲገቡ ምን ሲሉ አዲስ ሊሆኑ ይችላሉ። ያንን ምንም እንዳልሆነ ያላቸውን አቅም አውጥተው እንዲጠቀሙ አቅም እንዳላቸው በመንገር ከአሰልጣኞች staff ጋር በመመካከር ያለውን ነገር ቀለል እንዲላቸው ማድረግ ነው።
አካባቢ ማህበረሰብ ለስፖርት በጣም የቀረበ ነው። ተጓዥ ደጋፊ ነው ያለን፣ እጅግ በጣም የሚማርክ። ከክለቡ ጀርባ እንዳሉ 12ኛ ተጫዋች ሆነው ነው እያገለገሉ ነው ያሉት። የክለቡ አመራር more ኳሱን የሚያውቁት የተማሩ ባለሀብቶች ስላሉበት እነዛን አቀናጅተን ጥሩ ነገር የኢትዮጵያ ኳስ ላይ የሆነ አንድ step እንጨምራለን ብለን እናስባለን። ያው ፕሪሚየር ሊግ ተሳታፊ እንደመሆናችን አንጻር።